በታሪክ እየተሰሩትና ሊደገሙ የማይገባቸው ከባድ ስህተቶች። ስህተትን ማንም ሰው ይፈጽማል። ታዲያ እያንዳንዱ ስህተት ከትንንሽ አደጋዎች ጀምሮ መመለስ እስከማይችሉ ትልልቅ አደጋዎች ድረስ ሊያስከትል ይችላል። በተለይም በትልልቅ ፕሮጀክቶች ላይ የሚፈጸሙ ስህተቶች ለማረም የማይሆኑና ሀገርን ጭምር ለቀውስ የሚዳርጉ ናቸው። ውድ የዜና አዲስ ተከታታዮች፣ እኔም በዛሬው ቪዲዮ በሰዎች ከተሰሩ ትልልቅ ስህተቶች መካከል ዋና ዋናዎቹን ላስቃኛችሁ። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮውን ቀለል አድርጋችሁ like በማድረግ ጀምሩት። ውድ የዜና አዲስ ተከታታዮች፣ ላለፉት ዓመታት ዜና አዲስ ቲዩብ በርካታ ጠቃሚ ናቸው ያላቸውን መረጃዎች ሲያካፍላችሁ ቆይቷል። አሁንም ቢሆን በርካታ መረጃዎችን ለእናንተ በማድረስ ላይ ይገኛል። ነገር ግን በዚህ ጊዜ በተፈጠረበት ችግር ከፍተኛ ጫና ውስጥ ይገኛል። በመሆኑም አንድ challenge ይዘንላችሁ መጥተናል። ይህንን challenge ተቀላቅላችሁ እንደምታኮሩንም አንጠራጠርም። እንደምታውቁት ዜና አዲስ ከ230 ሺህ በላይ ተከታዮች ያሉት ቻናል ነው። ቻሌንጁ የሚሆነውም ቻናሉ ከመሸጥ አደጋ እንዲወጣ የ100ና የ200 ብር challenge ነው። በእርግጠኝነት ይህንን ቪዲዮ በትንሹ 10 ሺህ የምትሆኑ ሰዎች ታዩታላችሁ። ከዚህ ውስጥ 5000 ወይንም 2500 የምትሆኑት ይህንን challenge እንድትቀላቀሉት እንፈልጋለን። 100ና 200 ብሩንም በቴሌ ብርና በንግድ ባንክ በማስገባት ለቻናሉ ያላችሁን አጋርነት እንድታሳዩ እንጠይቃችኋለን። ለምታሳዩት ትብብር በሙሉ ከወዲሁ እናመሰግናለን። ዜና አዲስ ሁሌም አዲስ። አምስተኛ፣ ናንፋንጋኦ Bridge። በሀገራት ውስጥ ከሚሰሩ ትልልቅ ስራዎች መካከል ድልድዮች ቀዳሚውን ስፍራ ይዛሉ። በድልድዮች ላይ የሚሰሩ የኢንጂነሪንግ ስህተት ደግሞ የብዙሃንን ሕይወት የሚቀጥፍና ሀገርንም ለኪሳራ የሚዳርግ ነው። ትልልቅ ስህተት ከተፈጸመባቸው የዓለማችን ድልድዮች መካከል ደግሞ ይህ ናንፋንጋኦ የተባለው ድልድይ ዋነኛው ነው። ድልድዩ የሚገኘው በሀገረ ታይዋን ሲሆን ድልድዩም arc አይነት ቅርጽ ካላቸው ድልድዮች ውስጥ የሚመደብ ነው። በአጠቃላይ ርዝመቱ 140 ሜትር ሲሆን ከተሰራ በኋላም ለተወሰኑ ዓመታት ያክል ያለምንም ችግር አገልግሏል። ድልድዩ ላይ ምንም ችግር ስላልታየበትም የታይዋን መንግስት ድልድዩ ከተሰራ በኋላ የሚያስፈልገውን ጥገና ችላ ብሎት ቆይቷል። በዚህም ድልድዩን ወጥረው ይዘውት የነበሩት ኬብሎች በጊዜ ብዛት በዝገት በመበላታቸው በ2019 በ October ወር አንድ ነዳጅ የጫነ የቦቲ መኪና በላዩ ላይ በመሄድ ላይ ሳለ መኪናው ገና ሳይሻገር ድልድዩ ተሰብሮ ወደ ውሃ ውስጥ ወድቋል። ድልድዩ ሲወድቅም በስፍራው የነበሩ ስድስት ጀልባዎች ላይ በመውደቁ የስድስት ሰዎችን ሕይወት ቀጥፏል። በተጨማሪም ከ10 የሚበልጡ ሰዎች ላይ ከባድ የሆነ የአካል ጉዳትን አድርሷል። በጊዜው ጥገና ባለመደረጉ መትረፍ የነበረባቸው ሰዎች ሕይወታቸውን አጥተዋል። በአጠቃላይም በዚህ አደጋ ታይዋን ከ30 ሚሊዮን ዶላር በላይ ከስራለች። ይህ አደጋም ድልድዮች ላይ ከተፈጠሩ አደጋዎች መካከል ከዋናዎች ውስጥ ይመደባል። አራተኛ፣ ሀብል ቴሌስኮፕ። በታሪክ ምድራችን ካስተናገደቻቸው ከባድ ስህተቶች መካከል በሀብል ቴሌስኮፕ ላይ የተሰራው ስህተት ተጠቃሽ ነው። ቴሌስኮፓ በ1990 ዓመተ ምህረት ነበር በአሜሪካ መንግስት ፎቶዎችን እያነሳች ወደ ምድር እንድትልክ ተብላ ወደ ጠፈር የተላከችው። ቴሌስኮፓም በጊዜው 1.5 ቢሊዮን ዶላር ወጪ ተደርጎባታል። ይህ ገንዘብ አሁን ባለው ምንዛሬ ስንት እንደሚሆን ማሰቡ ቀላል ነው። ይህ ሁሉ ገንዘብ ከወጣባት በኋላም ወደ ጠፈር ተልካ ፎቶ አንስታ እስክትልክ ስትጠበቅ ነበር። ነገር ግን ያልታሰበ አንድ ነገር ተፈጠረ። ይኸውም ቴሌስኮፓ የምትልከው ፎቶ በሙሉ የደበዘዘና በጭራሽ የማይታይ ነበር። ተመራማሪዎቹ በዚህ ነገር በእጅጉ ተደናገጡ። ምክንያቱም ይህች ቴሌስኮፕ ለፎቶ ተብሎ የተገጠመላት መስታወትን ለመስራት 2 ዓመታትን ፈጅቷል። መስታወቱን የሰራው ፐርኪን ኢልመር የተባለ ድርጅት ሲሆን ድርጅቱም መስታወቱን ሲሰራ ለ2 ዓመታት ያክል ምንም አይነት ስህተት እንዳይፈጠር በመስጋት በትልቅ ጥንቃቄ እንዲሰራ አድርጓል። ታዲያ ምን ይሆን ፎቶን ያፈዘዘው ተብሎ ጥናት ሲደረግ ይህ መስታወት ሲሰራ ስህተት ተሰርቷል። ለመመርመር እንኳን የሚያስቸግረው ከሰው ልጆች ጸጉር ያነሰ ውፍረት በመስታወቱ ላይ በመፈጠሩ 1.5 ቢሊዮን ዶላር የወጣባት ቴሌስኮፕ ለዓመት ያክል ከጥቅም ውጭ ሆና ቆይታለች። በ1993 ዓመተ ምህረት ግን ተመራማሪዎቹ ይህንን ስህተት ማረም የሚችል ሮቦት 100 ሚሊዮን ዶላሮችን አውጥተው በመስራትና ወደ ጠፈር በመላክ ቴሌስኮፑ እንዲስተካከል አድርገዋል። ከዛ በኋላም እይታዋ ተስተካክሎ ቴሌስኮፑ በርካታ ፎቶዎችን ወደ ምድር ልካለች። ይህ ነገርም በታሪክ ከተሰሩ ትልልቅ ስህተቶች መካከል ዋና ተብሎ ተመዝግቧል። ሶስተኛ፣ ኖዋ ሚሳብ። በ2003 ዓመተ ምህረት ነበር የአሜሪካ መንግስት የአየር ጸባይን የምትከታተል ሳተላይትን ወደ ጠፈር ለመላክ ያሰበው።
ለዚህ ስራም ሎክሄድ ማርቲን እየተባለን በ space ቴክኖሎጂ ላይ የተሰማራ ድርጅትን ለምድር የመጀመሪያ የተባለችውንና ውድ ሳተላይት እንዲሰራ ያነጋገረው። ድርጅቱም ይህንን ስራ በ233 ሚሊዮን ዶላር ለመስራት ይስማማል። በናሳ አጋዥነትም ውስብስብ የተባለው ሳተላይት ስራው ተጀመረ። 90% የሚሆነው ስራውም ዓመታትን ፈጅቶ ይጠናቀቃል። ታዲያ የአሜሪካ መንግስት ውዱን ሳተላይት ለመቀበል በዝግጅት ላይ ሳለ በተመራማሪዎቹ ትልቅ ስህተት ተፈጸመ። ይኸውም ሳተላይቱ ሲሰራ ታስሮበት የነበረውን ብሎን ከፈቱ በኋላ ማንቀሳቀሻ ማሽን ላይ አድርገው ለመግፋት ሞከሩ። ነገር ግን ሳተላይቱን የያዘው ነገር ባለመኖሩ ሚዛኑን ስቶ ከማንቀሳቀሻው ላይ ወደቀ። በዚህም ከባድ የተባለን አደጋ አስተናገደ። በዚህ አደጋ ሁሉም ተመራማሪዎች ተደናገጡ። በድጋሜ ባለው ዕቃ ለመስራት ቢሞክሩም የማይሳካ ነበር። በመጨረሻም ትልቅ የተባለን እድሳት በመፈለጉ ሎክሄድ ማርቲን የተባለው ድርጅት ከ133 ሚሊዮን ዶላር በላይ በማውጣት ሳተላይቱ እንዲታደስ አድርጓል። አጠቃላይ ኪሳራውንም መንግስትና ድርጅቱ ተጋርተውታል። በታሪክም ትልቅ ከተባሉ ኪሳራዎች ውስጥ ይህ አንዱ ተብሎ ተመዝግቧል። ሁለተኛ፣ Bitcoin blunder። ተዋወቁት፣ ጄምስ ሃውልስ ይባላል። በታሪክ የዚህን ግለሰብ ያክል ኪሳራ ያጋጠመው አይገኝም። ጄምስ የ IT ባለሙያ ሲሆን በ2008 ዓመተ ምህረትም ቢትኮይን እንደመጣ mine ማድረጊያ ሶፍትዌርን ጭኖ ቢትኮይን መሰብሰብ ጀመረ። ጄምስም በአጭር ጊዜ ውስጥ ከ7500 በላይ ቢትኮይንን መሰብሰብ ችሎ ነበር። ነገር ግን ቢትኮይን በወቅቱ የነበረው ዋጋ ከ0.001 ሳንቲም ያነሰ በመሆኑ ትኩረት አልሰጠውም። በዚህም ቢትኮይን ሰብስቦበት የነበረውን wallet በአንድ hard disk ላይ ቆልፎ ያስቀምጠዋል። ከዓመታት በኋላም በስህተት wallet ኡ የነበረበትን hard disk ቆሻሻ መጣያ ውስጥ ይጥለዋል። ታዲያ hard disk ኡ ከጠፋ በኋላ በ2018 ዓመተ ምህረት ጄምስን የሚያስቆጨው ነገር ተፈጠረ። ይኸውም የቢትኮይን ዋጋ ከ230 ዶላር በለጠ። በዚህም ጄምስ የነበረው 7500 ቢትኮይን ሲመነዘር ከ1.5 ሚሊዮን ዶላር በልጦ ነበር። ጄምስም hard disk ኡን እንደጣለ ሲያስብ ሊያብድ ደረሰ። የከተማዋ ቆሻሻ መጣያ ማዕከል በመሄድም የጠፋውን hard disk ፍለጋ ጀመረ። በዚህ መሃል የቢትኮይን እድገት አላቆመም ነበር። ወዲያውኑም ቢትኮይን ወደ 19,000 ዶላር አደገ። ይኸውም ጄምስ ያስቀመጠው ቢትኮይን ሲመነዘር 142 ሚሊዮን ዶላር ያወጣል። ጄምስም 142 ሚሊዮን ዶላር በቸልተኝነት ማጣት ስላላሳመነው ውሎ አዳሩን የከተማዋ ቆሻሻ መጣያ ስፍራ ላይ ያደረገ ቢሆንም ሊሳካለት አልቻለም። በዚህ ጊዜ የቢትኮይን ዋጋ 100,000 ዶላር ተጠግቷል። ይኸውም ጄምስ አሁን ባለው ዋጋ ሲመነዘር 750 ሚሊዮን ዶላር ይኖረው ነበር። ቢሆንም አንድ hard disk ይህንን ሁሉ ገንዘብ ይዞ ቆሻሻ ውስጥ ገብቷል። የከተማዋ ፍርድ ቤትም አሁን ላይ ጄምስ በቆሻሻ ስፍራ ላይ ከዓመታት በፊት የጣለውን hard disk እንዳይፈልግ እግድ ጥሎበታል። በዚህም ጄምስ ከራሱ አልፎ ለሀገሩ የሚተርፍ ገንዘብን ሊያጣ ችሏል። በግለሰቦች ላይ በስህተት ከተፈጠሩና ከፍተኛ ገንዘብ ከታጣባቸው አጋጣሚዎች ውስጥም የጄምስ ዋነኛው ነው። አንደኛ፣ ጎልደን ሬይ። በ2019 ዓመተ ምህረት ነበር 200 ሜትር ርዝማኔ ያላት መኪኖችን ለመጫን ተብላ የተሰራች የዕቃ መጫኛ መርከብ 4200 ያክል ቅንጡ ሃንዳይ መኪኖችን ጭና በሀገር አሜሪካ ከሚገኘው ብሩንስዊክ ወደብ የተነሳችው። መርከቧን የሰራት ድርጅት የኮሪያው ድርጅት ሃንዳይ ሚፖ ሲሆን መርከቧን ሲሰራትም 7400 መኪኖችን እንድትጭን አድርጎ ነው። ታዲያ በ2019 ዓመተ ምህረት መርከቧ መጫን ከሚገባት መኪኖች በእጅጉ ቀንሳ 4000 ብቻ መኪኖችን ጭና መንገዷን ያደረገችው። ነገር ግን መርከቧ ይህንን ሁሉ መኪና ጭና ረጅም መንገድን መጓዝ አልቻለችም። ገና ጥቂት ኪሎ ሜትሮችን እንደተጓዘች መጠማዘዣ ላይ በሰራችው ትንሽ ስህተት 4000 መኪኖችን እንደያዘች ውሃው ላይ ተኛች። መርከቧ ከተገለበጠች በኋላም ሰራተኞቹ መኪኖቹን ለማትረፍ ቢሞክሩም የማይቻል ነበር። በዚህ ሁኔታም መኪኖችን እንደያዘች ለአንድ ዓመት ያክል ውሃው ላይ ተኝታለች። በ2020 መጨረሻ ላይ ግን ከቦታው ላይ መርከቧ መነሳት ስለነበረባት ኢንጂነሮቹ ለምድር የመጀመሪያ የሆነውን ግዙፍ ክሬን በቦታው ላይ ተከሉ። በመቀጠልም መርከቧን ስምንት ቦታ በመቆራረጥ በክሬን አንስተው ከቦታው ላይ አስወገዷት። ተቆራርጣ ስትነሳም በውስጧ ይዛቸው የነበሩት መኪኖች ተቀርቅረው ይታዩ ነበር። ታዲያ ይህች መርከብም በአጠቃላይ 400 ሚሊዮን ዶላር ያክል ኪሳራን አድርሳለች። ውድ የዜና አዲስ ተከታታዮች፣ ለዛሬው ያስኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሜ ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።